ጤናማ የሆነ ሰው ሁለት ኩላሊቶች እንዲህ ጭብጥ ጭብጥ የሚያክሉ በጎን ናቸው። ሁለት ኩላሊቶች አሉን። እነዚህ ሁለት ኩላሊቶች ለሰውነታችን የዕለት ተዕለት ተግባራት ትልቅ እገዛና አስተዋጽኦ አላቸው እና ዋና ዋና ስራቸውም የሰውነታችን የፈሳሽና የደም ግፊት መጠን መቆጣጠር፣ የተለያዩ ንጥረ ነገሮች፣ ይሄ minerals የምንላቸውን የተለያዩ ንጥረ ነገሮች ለሰውነታችን ለህዋሶቻችን የዕለት ተዕለት ተግባራት በጣም አስፈላጊ የሆኑ የእነሱን ሚዛናዊነት መጠበቅ፣ እንደዚሁም acid base የምንላቸው እሱም ከሰውነት የህዋሶች ተግባራት ጋር በጣም ቁርኝት ያለውና ጠቃሚ ነገሮች ናቸው። እነሱንም balance መጠበቅ፣ አንዳንድ ለአጥንት ጥንካሬ እና ለመሳሰሉት ነገሮች የሚጠቅሙ ሆርሞኖች አሉ። እነሱን ማምረት እና ይሄ ካልሽየም ፎስፈረስን balance መጠበቅ፣ ቫይታሚን ዲ ማምረት እና ሌሎችም የመሳሰሉ ተግባራቶች አሉት ኩላሊት። ለኩላሊት በሽታ አጋላጭ ወይም መንስኤ የምንላቸው በሀገራችንም ሆነ በዓለም አቀፍ ደረጃ ዋነኞቹ፣ በጣም የተለመዱትና ዋነኞቹ ሶስት ናቸው። የመጀመሪያው ስኳር በሽታ ነው። ስኳር በሽታ ለረዥም ጊዜ በአግባቡ ሳይታከም ለረዥም ጊዜ ከቆየ በኋላ በተለይ ከ10 ዓመት በኋላ የኩላሊትና ሌሎችም የአካል ክፍሎች ላይ ጉዳት በማድረስና በሽታ በማስከተል ይታወቃል። በተመሳሳይም ደም ግፊትም ሌላው ዋነኛ የኩላሊት በሽታ አጋላጭ ወይም መንስኤ ከምንላቸው ውስጥ ነው። Even በሀገራችንም ሆነ በዓለም አቀፍ ደረጃ ማለት ነው። ነገሩን ደግሞ ይበልጥ የሚያከፋው ብዙውን ጊዜ ደም ግፊትና ስኳር አንድ ላይ የመከሰት ባህሪ ያላቸው ይደጋገፋሉ እና ጉዳታቸው እጥፍ ሊሆን ይችላል ማለት ነው። ሌላው ቅድም እንዳልኩሽ የኩላሊት ስራዎች አንዱ ለሰውነት አስፈላጊ የሆኑ ንጥረ ነገሮችን አጣርቶ ወደ ደም መመለስና የማይፈለጉትን አጣርቶ በሽንት መልክ እንዲወጡ ማድረግ ስለሆነ ያንን የማጣራት ስራ በዋነኛነት የሚሰራ glomerulus የምንለው የኩላሊት ክፍል አለ። እሱ በተለያዩ የበሽታ መንስኤዎች ሊቆጣ ይችላል። Glomerulonephritis ይባላል እና እሱ በአጣዳፊነት ተከስቶ አንዳንዴ የማገገም ሁኔታ ሊኖር ይችላል፣ በሕክምናም ወይም ያለ ሕክምናም። ግን ስር የሰደደ ከሆነና ካላገገመ ከ3 ወር በላይ ከቆየ የማጣሪያ ክፍል መቆጣት glomerulonephritis አንዱ ከስኳርና ከደም ግፊት ቀጥሎ በሶስተኝነት ደረጃ በጣም የተለመደ፣ እንደውም አሁን አሁን ከነሱም ጋር ወደ መገዳደር ደረጃ ላይ ያለ፣ ምክንያቱም ብዙ ታካሚዎች በዚህ በሽታ ተጠቅተው ይመጡልናል እና chronic glomerulonephritis ሌላ ሶስተኛው ዋነኛው የኩላሊት ችግር በተለይ ስር ለሰደደ የኩላሊት ድክመት የሚያጋልጡ መንስኤዎች ናቸው። ሌሎችም አሉ። ለምሳሌ ተደጋጋሚ በአግባቡ ያልታከመ የሽንት ኢንፌክሽን ሲኖር ኩላሊት ላይ ጠባሳ ጉዳት ስለሚያስከትል እሱም ለኩላሊት ድክመት ሊዳርግ ይችላል። የኩላሊት ጠጠር እሱም ትልቅ ከሆነና ሽንት ቱቦን የመዝጋት አይነት አጋጣሚ ከፈጠረ ወይም ደግሞ ተደጋጋሚ ሆኖ ከመጣና ጉዳቱን ከቁጥጥር ውጭ ከሆነ የኩላሊት ጠጠር፣ አንዳንድ እጢዎችም፣ ወንዶች እድሜያቸው ሲገፋ በተለይ ከ50 ዓመት በላይ የሆኑ ወንዶች ላይ ይሄ ፕሮስቴት እጢ ሲተልቅና የሽንት ፊኛን ሲዘጋ፣ ሌሎች ሌሎችም በሽታዎች አሉ። ግን በዋነኝነት እነዚህ ናቸው። ኩላሊት በሽታ ለአገላለጽ እንዲመች በሁለት መክፈል ይቻላል። አጣዳፊና ስር የሰደደ በሚል ማለት ነው። ብዙውን ጊዜ አጣዳፊ የምንለው ከ3 ወር ባነሰ ጊዜ ውስጥ ተጽዕኖውን ፈጥሮ ወይ ሚድን ወይ የሚያደርሰውን ተጽዕኖ አድርሶ ኩላሊት normal ተግባሩን ማከናወን የሚችልበት ሁኔታ ሲከሰት አጣዳፊ እንለዋለን። ከ3 ወር በላይ ከቆየና ስር የሰደደ ኩላሊት ላይ በኩላሊት ጠባሳ፣ መጨረማመት፣ እነዛ ተግባራቱ የሚያከናውንባቸውን አካል ክፍሎች ያንን ስራ እንዳይሰሩ የሚሆንበት ደረጃ የሚያደርስ ከሆነ chronic እንለዋለን ወይም CKD ይባላል። Chronic kidney disease ማለት ነው። ቅድም የጠቀስኳቸው የኩላሊት በሽታ መንስኤዎች በአብዛኛው ይሄ ስር ለሰደደው ተጽዕኖ የሚፈጥሩ ናቸው። ግን ለአጣዳፊ ለምንለው ለምሳሌ ድንገተኛ የሆነ ከፍተኛ ኢንፌክሽን ተፈጥሮ የኩላሊት የደም ዝውውር የሚያስተጓጉል አይነት የደም ፍሰት ማነስ አይነት ነገሮች፣ ለምሳሌ በወሊድ ምክንያት እናቶች በጣም ደም ሲፈሳቸው shock ውስጥ ይገባና ኩላሊት ይጎዳል። በሕክምና አገግሞ እንደገና ወደ normal ሊመለስ ይችላል። ወይም ደግሞ በመኪና አደጋ በመሳሰሉት ነገሮች ብዙ ደም የፈሰሰው ሰው ወይም አጣዳፊና ተቅማጥና ትውከት ይዞት ብዙ ፈሳሽ ከሰውነቱ ውስጥ የወጣ ሰው ወይም መርዛማ ነገር ወይ ለሕክምናም ተብሎ የተሰጠ ከመጠን በላይ ተወስዶ ወይ ደግሞ አንዳንድ ሰው ራስን ለማጥፋት በሚል ሊሆን ይችላል፣ ወይ በስህተት ከምግብ ጋርም መርዛማ ነገሮች ሰውነታችን ውስጥ ሲገቡ ኩላሊት ላይ በሚያደርሱት ተጽዕኖ፣ እነዚህ በብዛት ለአጣዳፊ ኩላሊት ጉዳት የሚዳርጉ ናቸው። አጣዳፊ የኩላሊት ድክመት ሕክምና ከተደረገለትና ቶሎ እርምጃ ከተወሰደ ወደ normal የመመለስ እድሉ በጣም ሰፊ ነው። ግን በጊዜው ካልታከመና ትክክለኛው እርምጃ በፍጥነት ካልተደረሰለት በሂደት ጉዳቱ ስር እየሰደደ ሄዶ ወደ ስር የሰደደ የኩላሊት ድክመት ወደምንለው ሊሄድ ይችላል። አንዱ መንስኤ ለስር የሰደደው የአጣዳፊ በአግባቡ ያልታከመና ያልዳነ አጣዳፊ የኩላሊት ድክመት ነው ማለት ነው። የሁለቱ ልዩነቶች እነዚህ ናቸው። የኩላሊት በሽታ የሚያሳያቸው ምልክቶች እንደየ መንስኤውና አጣዳፊ ነው ወይስ ስር የሰደደ ነው እንደሚለው ይለያያል። አጣዳፊው ከሆነ ቅደም እንዳልኩሽ ለአጣዳፊ ኩላሊት መድከም መንስኤ የሆኑ ነገሮችን በቅርብ የተከሰቱ በግልጽም ሊታወቁ የሚችሉ ነገር፣ ለምሳሌ እናት ስትወልድ ደም በብዛት ፈሷት ስትመጣ ደም ግፊቷ በጣም ዝቅ ብሎ ወይ shock ውስጥ ሆና ከዛ ሽንት መሽናት በጣም ይቀንሳል፣ ጭራሽም መሽናትም ሊያቅት ይችላል። እና ደግሞ በላቦራቶሪ check ሲደረግ የኩላሊት መድከምን የሚያሳዩ ነገሮች ይከሰታሉ። ቅድም እንዳልኩ አጣዳፊ ተቅማጥና ትውከት ይዞት የመጣ ሰው ያ ነገር ወደዛ ሊያመራ እንደሚችል ሲታወቅ የሽንት መጠን መቀነስ፣ ከዛ በኋላ በላቦራቶሪ የሚታዩ ነገሮች፣ እነዚህ ነገሮች በዚህ መልኩ መለየት ይቻላል። ትንሽ አስቸጋሪ የሚሆነው ይሄ ስር የሰደደ የኩላሊት ድክመት የምንለው አንዳንዴ ምልክትም ላይኖረው ይችላል። ግን እንደየ አጋላጭ መንስኤ ወይም እንደየ በሽታው ምክንያት ምልክቶቹን በዛው መጠን ሊለዩ ይችላሉ። ለምሳሌ ስኳር ለረዥም ዓመት ከ10 ዓመት በላይ ስኳር ህመም ኖሮበት ስኳር ሕክምናና ክትትል ላይ ያለ ሰው በየጊዜው follow up ለክትትል በየወሩ በየሁለት ወሩ ሲመጣም ከምናያቸው ምርመራዎች ከምናደርጋቸው ነገሮች አንዱ ኩላሊት ጉዳት ደርሷል ወይ፣ የልብ ጉዳት ደርሷል ወይ፣ የነርቭ ጉዳት ደርሷል ወይ የሚሉ ነገሮች check up ይደረጋሉ። በአካላዊ ምርመራም ሆነ በላቦራቶሪም ማለት ነው። ስለዚህ እነዚህ የታወቀ አጋላጭ መንስኤ ያለው ሰው በጊዜ የማግኘትና ሂደቱንም ደረጃውንም የመከታተል እድል ይኖራል። ግን አንዳንድ አሁን chronic glomerulonephritis ያልነው አይነት ለምሳሌ አንዳንዶቹ ምንም ሳይታወቅ ያኛው በሽታ እንዳለባቸውም ሳይታወቅ የኩላሊት የመድከም ደረጃ ደረጃ 3፣ ደረጃ 4 ወደ በኋላ እናያቸዋለን ደረጃ ደርሰው የሚመጡም ሰዎች አሉ። ወይ ደግሞ ያንን የማጣሪያው ክፍል መቆጣት ለ glomerulonephritis ያጋለጠው በሽታ አንዳንድ የሚያሳያቸው ምልክቶች አሉ። መጀመሪያ ሲከሰት ለምሳሌ መላ የሰውነት እብጠት ከፊት ጀምሮ እግር፣ ሆድ የሰውነት እብጠት፣ ፈሳሽ፣ ቅድም ፈሳሽን balance ማድረግ ነው ብለን የለ፣ ያንን balance የማድረግ ሚዛናዊ የመጠበቅ ሁኔታ ስለሚዛባ ሰውነት ውስጥ ፈሳሽ ይጠራቀማል፣ ሰውነት ያብጣል። ሽንት የመቅላት መጠኑ የመጨመርም የመቀነስም ሊኖር ይችላል። አንዳንዴ ሽንት መቅላት፣ ሌሎች ከዛ በሽታውን ካመጣው የማጣሪያ ክፍል መቆጣት ካስከተለው መንስኤ ጋር የሚያያዙ ሌሎች ምልክቶች ሊኖሩ ይችላሉ። ግን አንዳንድ ታካሚዎች ምንም ሳያውቁትም እነሱ ወይም ደግሞ አንዳንዶቹ ምልክቶች እንደው ለምሳሌ ደከመኝ፣ ምግብ አስጠላኝ እየተባለ የጨጓራ በሽታም እየወሰደ ደክሞኛል ምን ሆኜ ነው እያለ የተለያየ ሐኪም ቤትም እየሄደ ሳይታወቅለትም ደክሞ የሚመጣም ይኖራል። ራሱም ሳያውቀው ቤት ቁጭ ብሎ የመጨረሻ ደረጃ ሲደርስና በቃ እለት ተዕለት ስራውን ማከናወን ማይችልበት የከፋ complication ኖች ሲከሰቱ የሚመጡም ሰዎች አሉ። ኮቪድ እንግዲህ ያው በዓለም አቀፍ ደረጃ ዘመናችንን እየተፈታተነ ካለ ወረርሽኝ አንዱ ነው። ብዙም ተጽዕኖ በአጠቃላይ በዕለት ተዕለት ኑሯችንም ሆነ እኛ የጤና ባለሙያዎች ደግሞ በምንሰራው የጤና አገልግሎት ላይ በጣም ከፍተኛ ተጽዕኖ አድርሷል፣ እያደረሰም ነው። በሚከሰቱት የጤና እክሎች አማካኝነት ከሚጎዱት የአካል ክፍሎችና ከሚዛቡት የአሰራር ስርዓቶች አንዱ የኩላሊት ተግባራት መዛባት ነው። በበሽታው በኮቪድ በሽታ ምክንያት በሚደርሰው አካላዊ ጉዳት አማካኝነት ቀጥታም ሄዶ ቫይረሱ ኩላሊትንም ይጎዳል። ሌሎች አካላቶች ላይ ባደረሰው ጉዳት አማካኝነት ተጽዕኖ ሄዶ ኩላሊት ላይ አጣዳፊ የምንለው፣ ምክንያቱም ጤነኛ ከነበረ፣ ከዚህ በፊት ኩላሊቱ ጤነኛ የነበረ ሰው ከሆነ አጣዳፊ አይነት የኩላሊት ጉዳት ያደርስበታል ማለት ነው። ሕክምናው ያው መጀመሪያ ከመከላከል ነው የሚጀምረው። ቅድም ያልናቸው በሽታው እንዳይዘን ካለብንም ተባብሶ ወደ ከፋ ደረጃ እንዳይደርስ የመከላከያ ነገሮች ከአመጋገብ ጀምሮ፣ ከንጽህና አጠባበቅ ጀምሮ እና ከአኗኗር ዘይቤያችን ለምሳሌ በቂ exercise ማድረግ የመሳሰሉ ነገሮች፣ ደባል ሱሶችን ማስወገድ። ደባል ሱሶች ለብዙ አይነት በሽታዎች እንደ አጋር ያገለግላሉ። ለምሳሌ ሲጋራ፣ አልኮል፣ መጠጥ ለብዙዎቹ በሽታዎች መባባስ እና መከሰትም ጭምር ቅድም ላልናቸው ለተጓዳኝ በሽታዎችም ለኩላሊት ድክመትም አስተዋጽኦ ስላላቸው እነዚህ ደባል ሱሶችን ማስወገድ እንዳለ ሆኖ ከዛ በሽታው ከተከሰተና ደረጃው እየከፋ ከሄደ ደግሞ ቋሚ የሆነ በየወሩ ሊሆን ይችላል፣ በየ2 ወሩ እንደ በሽታው እንዳለበት ደረጃ ክትትል እያደረጉ ያለበትን ደረጃ በላቦራቶሪም በአካላዊና በመጠየቅ ምርመራም ተደርጎ ተገቢው መድኃኒቶች፣ የአመጋገብ ስርዓቶች አሉ። በነዛ አማካኝነት መታከም ነው። እንዲህ እያደረግንም ምናልባት የኩላሊት የስረ ሰደደ የኩላሊት መድከም ደረጃዎቹን አላወራናቸውም። አምስት ደረጃዎች አሉት። ለሕክምናውም ስለሚጠቅም እነሱን ብናወራ ደስ ይለኛል። የስረ ሰደደ የኩላሊት መድከም አምስት ደረጃዎች አሉት። ያ ደረጃ በምንድን ነው የሚወሰነው? ኩላሊት ቅድም ይሰራቸዋል ያልናቸውን ዋነኛው የማጣራት ፈሳሽን የማጣራት ስራው በምን ያህል ቀነሰ የምንለው ቁጥሮች አሉት፣ መጠኖች አሉት። የመጀመሪያው ደረጃ ምንም ማለት ኩላሊቱ ላይ አካላዊ ጉዳት ለምሳሌ በአልትራሳውንድም በምንም ቢታይ ምንም አካላዊ ጉዳት አይታይም። የማጣራት ስራውንም almost በተገቢ ሁኔታ ጤነኛው ሰው እንደሚያጣራ ያጣራል። ግን ለኩላሊት በሽታ የመጋለጥ እድሉ ሰፊ የሆነ ለምሳሌ ስኳር ለረዥም ዓመት ያለበት ሰው ደረጃ 1 ኩላሊት በሽታ እንዳለበት ነው የሚቆጠረው። ምክንያቱም prevention ኑ ላይ በደንብ መሰራት፣ መከላከሉ ላይ በደንብ መሰራት፣ አንዱ prevention ምንድነው? ስኳሩን በአግባቡ መቆጣጠር ስለሆነ ማለት ነው። ደረጃ 2 የማጣራት አቅሙ እንደዚሁ በ30 ሲቀንስ ማለት አንድ ጤነኛ ሰው በደቂቃ 120 ሚሊ ሊትር ፈሳሽ በ glomerulus በማጣሪያው ይሄ በኩላሊት ማጣሪያው ክፍል በደቂቃ ከ90 እስከ 120 ሚሊ ሊትር በደቂቃ ያጣራል። ያ ተጣርቶ የሚሄደው በደም ስር አማካኝነት የሚፈለገው ወደ ደም ዝውውር እንዲመለስ ይደረጋል። የማይፈለገው ተጣርቶ በሽንት መልኩ እንዲወጣ ይደረጋል። የማይፈለጉ ኬሚካሎች ተደርገው ቆሻሻዎች፣ ትርፍ የሆኑ ነገሮች ማለት ነው። ያን በደቂቃ ከ90 እስከ 120 ይሄ normal የጤነኛ ሰው የማጣራት በደቂቃ glomerulus የሚያደርገው ማለት ነው። እሱ ከ90 በታች ሲሆን እስከ 60 ባለው ደረጃ 1 እንለዋለን። ከ60 እስከ ደረጃ 2 ማለት ነው። ከ60 እስከ 30 ዝቅ ካለ ደረጃ 3 እንለዋለን። ከ30 እስከ 15 ሚሊ ሊትር በደቂቃ ከወረደ ደረጃ 4 ይሆናል። ከ15 በታች ከሆነ ወይም ደግሞ ዜሮም ሊሆን ይችላል። ከ15 በታች ከወረደ የመጨረሻው ደረጃ 5 ወይም ደግሞ end stage renal disease እንለዋለን። ወይም የመጨረሻው በቃ የኩላሊት ድክመት ማለት ነው። እነዚህ አምስት ደረጃዎች አሉት። የሕክምናና ክትትሉ ዋና ዓላማ ከተቻለ እንዳይከሰት፣ ከተከሰተም ከመጀመሪያዎቹ ደረጃዎች አልፎ እንዳይሄድ ነው። ምክንያቱም ቅድም ያልናቸው የመድከም ምልክቶች ለምሳሌ ተያይዞ የሚመጡ የደም ማነስ ችግር፣ በዛውም ሰውየው የመድከም፣ ትንፋሽ ማጠር፣ ምግብ ማስጠላት፣ የጨጓራ ህመም፣ የሽንት መጠን መቀነስ ምናምን ነገሮች ከደረጃ 3 እና ከዛ በኋላ ባሉት ሂደቶች ስለሚመጡ ወደዛ እንዳይሄድ ነው ጥረታችን። ከሄደም የሚደረጉ ደም ማነሱን ማከም ሊሆን ይችላል። ፈሳሽ ከተጠራቀመ በሽንት አማካኝነት ሽንት የሚጨምሩ መድኃኒቶች በመስጠት እብጠቱ እንዲጠፋ ማድረግ፣ የምግብ ፍላጎቱ እንዲጨምር ቫይታሚኖች መስጠት፣ የጨጓራ ህመሙን ማከም የመሳሰሉ ህክምናዎች ከደረጃ 3 ጀምሮ በብዛት ይሰጣሉ። ደረጃ 5 ደረሰ ማለት ግን በቃ አብዛኛው የኩላሊት ተግባራት ማከናወን ማይችልበት ደረጃ ደርሷል። ያኔ ነው እንግዲህ ንቅለ ተከላና dialysis ወይም የኩላሊት እጥበት ህክምና አስፈልገዋል የምንለው ያኔ ነው ማለት ነው።
የኔ እህት እንዲህ እስክትፋፋሚ ለምን ቆየሽ?
በኮቪድ-19 ምክንያት በጤና ተቋማት መውለድ ፈርቼ ነው።
አትፍሪ። ጤና ተቋማት እናቶችን ለማገልገል አስፈላጊውን ጥንቃቄ ሁሉ አድርገዋል። ልጅሽ ከጥቂት ደቂቃዎች በኋላ የዚችን ዓለም ብርሃን ያያል። አንቺም በሰላም ትገላገያለሽ። ሚድዋይፍ እመቤት በሰላም እንድገላገል ስለረዳችሁኝ አመሰግናለሁ።
በአማራ ክልል የሰቆጣ ቃል ኪዳን ስምምነት በተተገበረባቸው ማዕከላዊ ጎንደር ዞን፣ ሰሜን ጎንደር ዞንና ሰሜን ወሎ ዞን ከፌዴራል፣ ከክልልና ከወረዳ የተውጣጡ ቡድኖች ትምህርታዊ የመስክ ምልከታ አካሂደዋል። በዚህ ፕሮግራም በማዕከላዊ ጎንደር የታየውን ተሞክሮ እንመለከታለን። መልካም ቆይታ።
ከሰቆጣ ቃል ኪዳን ከመታወጁ በፊት እንደ ሀገር ከ40% በላይ የሚሆኑት ከ5 ዓመት በታች የሆኑ ህጻናቶች የቀነጨሩ ናቸው ተብሎ ነበር የተወሰደውና በተለያዩ ጥናቶች ወደ ተከዜ ተፋሰስ ባሉ አካባቢዎች ከዛ በላይ እንደሆነ እስከ 60 እስከ 80% የሆነ የመቀንጨር ምጣኔ ነበርና ስለዚህ መቀንጨር ደግሞ ኢኮኖሚ፣ ማህበራዊም ሌሎች የልማት እንቅፋት እንደሆነ ሲገነዘብ እንደ አንድ ስትራቴጂ ተደርጎ ታወጀ ማለት ነው። ቀደም ሲልም የስርዓተ ምግብ ትግበራዎች ነበሩ በሁሉም ሴክተሮች። ስለዚህ በአንዴው ደግሞ ሁሉም አካባቢ ተደራሽ ማድረግ ስለማይቻል ችግሩ ሰፊ በሆነበት በድርቅ በተደጋጋሚ የሚጠቃ አካባቢ ነው። በተፈጥሮ ሀብቱ የተራቆተ ነው። የውሃ እጥረት ያለበት ነው። የመንገድ ተቋማት፣ ሌሎች የመንግስት ተቋማትም ጭምር በጣም ከሚባለው በታች ነበሩና እዛ አካባቢ ለውጥ ካመጣን ወደ ሌላ ማስፋት ቀላል ይሆናል በሚል የተወሰኑ አካባቢዎች ተመርጠው በሙከራ ትግበራ እንዲጀመርባቸው የተመከረው ማለት ነው።
የሰቆጣ ቃል ኪዳን ስምምነት የኢትዮጵያ ህጻናት ከምግብ እጥረት ሙሉ በሙሉ ነጻ ሆኖ ማየትን ራዕይ፣ በ2022 ዓ.ም እድሜያቸው ከ2 ዓመት በታች የሆኑ ህጻናትን ከመቀንጨር ችግር ሙሉ በሙሉ ማላቀቅ ግብ አድርጎ በነሐሴ ወር 2007 ዓ.ም የኢፌዴሪ ምክትል ጠቅላይ ሚኒስትር እንዲሁም የክልል ፕሬዝዳንቶችና የከተማ መስተዳድር ኃላፊዎች በተገኙበት ቃል ኪዳኑን በመፈረም ወደ ተግባር ገብቷል። የስርዓተ ምግብ ችግር በአንድ መስሪያ ቤት ብቻ የሚፈታ ባለመሆኑ ባለድርሻ ሴክተር መስሪያ ቤቶችን ያቀናጀው ስምምነቱ በዋግ ህምራ ዞን ዋና ከተማ ሰቆጣ ስም የተሰየመ ሲሆን ፕሮግራሙ አዳዲስ ፈጠራዎች የሚሞከሩበትና ትምህርት የሚቀሰምበት፣ ምርጥ ተሞክሮዎች የሚስፋፉበት እንዲሁም በሀገር አቀፍ ደረጃ አገልግሎቱ የሚስፋፋበት በሚሉ ሶስት የትግበራ ምዕራፎች የተከፋፈለ ነው። ለመሆኑ የትኞቹ ሴክተር መስሪያ ቤቶች በቅንጅት ይሰራሉ? በስርዓተ ምግብ የሴክተር መስሪያ ቤቶች የስራ ድርሻስ ምን ይመስላል?
ስርዓተ ምግብ ውስብስብና በባህሪው የብዙ አጋር አካላት ተሳትፎ የሚጠይቅ ከመሆኑ አንጻር በዋናነት ምርትና ምርታማነትን ከመጨመር አንጻር ግብርና ሴክተር፣ ግብርና እንስሳት ጨምሮ ዋና ፈጻሚ ሴክተር ነው። ሁለተኛው የጤናው ሴክተር ነው። የእናቶች የህጻናትን የጤናና የስርዓተ ምግብ ከማሻሻል በቂ የግንዛቤ ማስጨበጫ ስራዎች ስለሚሰራ ጤና ሁለተኛው ፈጻሚ ሴክተር ነው። ሶስተኛው ደግሞ ትምህርት ነው። አራተኛው ውሃ ነው። ውሃ በተለይ በተከዜ ተፋሰስ የንጹህ ውሃ አቅርቦት በጣም ከፍተኛ ችግር ያለበት ነው። ውሃው ሴክተር እንደዚሁ መስኖንም ጨምሮ፣ ሌላው የሴቶች ህጻናት ሴክተር እኛ ወይም በስድስተኛ ማለት ይቻላል የሰራተኛና ማህበራዊ ሴክተር ናቸው። ቀስ በቀስ ግን ፍላጎቱ እየሰፋ ሲሄድ መንገድ ትራንስፖርት እዚያ አካባቢ ችግር ስለነበር አሁን መንገድ ትራንስፖርት፣ ፋይናንስ ሴክተሩም እንደዚሁ ፋይናንሱን ተቋም እጅግ አስፈላጊ ስለሆነ የፋይናንስ ተቋም የተካተተበት ሁኔታ ነው ያለው።
የተሰሩ ስራዎች አፈጻጸም ከእቅድ አንጻርስ ምን ይመስላል?
አንደኛ 300,821 በእቅድ አፈጻጸም 72.5% ነፍሰ ጡርና የሚያጠቡ እናቶች እንዲሁም ደግሞ ከ5 ዓመት በታች የሆኑ ህጻናትን የጤና ስርዓተ ምግብ ተጠቃሚነት ማድረግ ተችሏል። ሁለተኛ 477,889 በ percent ስናየው ሲሰላ 73.8% የነፍሰ ጡር እናቶች፣ የሚያጠቡ እናቶችና ከ5 ዓመት በታች ያሉ ህጻናትን የንጥረ ነገር በህጻናት የንጥረ ነገር የበለጸጉ ምግቦችን ተደራሽነትን ማጠናከር ተችሏል። 319 ሺህ ወይም ደግሞ በእቅድ አፈጻጸም ስናየው በመቶኛ 74.2% ህዝቡን የንጹህ መጠጥ ውሃን ተደራሽነትን በማሳካት ተጠቃሚ ማድረግ እንደተቻለ ያመላክታል ማለት ነው። ሌላኛው 309,840 ከእቅዱ አንጻር 76.4% በዳስ ውስጥ ያሉና ሌሎችም ተማሪዎችን የትምህርት ቤት ግንባታና የትምህርት ቤት ጤናና ስርዓተ ምግብ ፓኬጅን በመተግበር ተጠቃሚ ማድረግ ተችሏል። ሌላው ከዚህ ጋር የሚያያዘው 129,031 ከእቅዱ አንጻር ስናየው 67.2% በስርዓተ ምግብ ችግር ተጋላጭ የሆኑ ነፍሰ ጡር እናቶች፣ የሚያጠቡ እናቶችና ከ5 ዓመት በታች የሆኑ ህጻናትን ተጠቃሚ ማድረግ ተችሏል። በተጨማሪም ቀበሌዎችና ወረዳዎችን የሚያገናኙ መንገዶችን በመገንባት 102,605 ከእቅዱ አንጻር ስናየው 78.9% ህዝቡን ተጠቃሚ ማድረግ ሲቻል፣ በመጨረሻም ደግሞ ከዚህ ጋር በተያያዘ መልኩ የስርዓተ ምግብ የጎጂ ልማዳዊ ድርጊት ማስወገጃ ንቅናቄ ድጋፍ እንዲሁም ደግሞ የአቅም ግንባታ በተጨማሪም በኢኮኖሚ የማስቻል ተግባራትን በመፈጸም 275,130 ከእቅዱ አንጻር ስናየው 66.3% ሴቶችን፣ ህጻናትና ታዳጊዎችን ተደራሽ ማድረግ የተቻለ ሆኖ አግኝተነዋል። ክቡራትና ክቡራን፣ የሁሉም ተግባራት ተጠቃሚዎች አማካኝ አፈጻጸም ሲታይ በተቀመጠው እቅድ መሰረት 72.79% የ2012 አፈጻጸም ሆኗል ማለት ነው።
በተዘዋወርንባቸው አካባቢዎች ግንዛቤን ለማስፋትና የስርዓተ ምግብ ችግርን ከመጀመሪያው ጀምሮ ለመከላከል የ1000 ቀናት የነፍሰ ጡርና የህጻናት አመጋገብ ጥሩ አፈጻጸም እንዳለ፣ በዚህም የአካልና የአእምሮ እድገት ላይ ለውጥ መኖሩ የተገለጸ ሲሆን አንዳንዶች ግን የግንዛቤ እጥረት እንዳለባቸው ታዝበናል።
ጤና ጣቢያ እንዲወልዱ እናደርጋለን። ከተወለዱ በኋላ እስከ 7 ቀን ድህረ ወሊድ ክትትል እናደርጋለን። የህፃኑ ሁኔታ እናያለን። እናት እንገሩን ለህፃኑ በአንድ ሰዓት ውስጥ እንድታጠባ እንመክራለን። እስከ 6 ወር ምንም በ100 ዲግሪ ሴንቲግሬድ የተፈላ ውሃ እንኳ ቢሆን እንዳትሰጥ። 6 ወር እስኪሞላው ጡቷን ቢያንስ በቀን እስከ 12 ጊዜ እንድታጠባ እንመክራለን። በስድስተኛው ወር በሚሞላበት ቀን ልክ እንደ ልደት እዛው ላይ ከቤቷ ላይ ተጨማሪ ምግብ እንድትጀምር እናደርጋለን ማለት ነው።
በወር በ2 ወር እንመጣለን። ሀዛ ወደዛ በሉ ሲታወቅ ነው ይሉናል። በ6 ወር ደግሞ እንሄዳለን። መጨረሻ ደግሞ 7 እንሄዳለን። የሚሰጡንን ከና በደንብ እንጠቀማለን።
እንደገና ዶሮች እንቁላል ይጥሉልኛል። ዶሮ እንቁላል ሲጥሉልኝ ለልጆቼ እያንፈራፈር ጧት ቁርስ ሰጣቸዋለሁ። ከ6 ሰዓት ላይ ደግሞ ይሄን አዘጋጅቼ ሰጣቸዋለሁ። የፍየል ወተት እጠቀማለሁ። እንደገና ደግሞ 3 ልም 4 እያጠሪ አድርጌ ደግሞ ከገንፎም ቀጠን ያለ ከአጥሚትም ወፈር ያለ ህጻኖችን እየመገብኩ ይገኛለሁ።
የሚቆዩ አሉ፣ እስከ 3 አመት ራሱ የሚቆዩ አሉ። አሁን ግን የዛሬ ልጅ አመት ሳይሞላው ነው የሚቆመው። እንደው ገዘፈ እንኳ ቢባል አመት ከ2 ወር 14 ወር ማለት ነው። እንደዛ ነው የሚቆዩ እንጂ ይቆማሉ። ከ7 ወር እስከ 14 ወር ይቆማሉ። አዎ፣ የአመጋገብ ልዩነት እንደሆነ እርግጠኛ ነው።
የሰቆጣ ቃል ኪዳን ከመጣልን የተመገቡት ህጻኖች አይምሯቸው በጣም ደስ የሚል ነው። ከዛ በፊት የወለድናቸው ግን አሁን እንደ እናቶቻችን እኛ እንደተወለድ ነው ዝም ብለን ያሳደግናቸው እንኳን አይለም በአይን ጥቅሻና የተነገሩትን ሊሰሙ ትምህርትም ራሱ ብዙም አይገባቸውም። አሁን አንድ ልጅ አለኝ፣ 7 እና 5 አሉ፣ ራሱ ስማቸውን አይጽፉም። እንግዲህ ሞላ ህጻናት ገና አልገባም፣ ግን ራሱ እነሱ ABCD ሲሉ የሚሰሙት የወንድሞቹን እየያዘ ይማርልኛል እንጂ ከዛ በፊት እናቶቻችን ያቆዩን ደንብ እንትን ያለ ነበር። ብዙም እንደዚህ ልጅ አያስደስትም። የአሁን ግን የሰቆጣ ቃል ኪዳን ካሰጠነ ትምህርት እንደገና እናቶች ለእናቶች ዳጥባዎች አተማርነ ወዲህ ጤናዎች ካስተማርነ ወዲህ የተወለዱ ልጆች እንኳን ለኛ ለትውልድ ለሀገርም ደስ የሚያሰኙ ናቸው ብዬ እኔ እንደራሴ በተስፋ ጠብቃለሁ።
በመስክ ምልከታ የታዩ ተሞክሮዎችና ጉድለቶችን በተመለከተ በየደረጃው ካሉ አመራሮች ጋር ውይይት የተደረገ ሲሆን በቀጣይ በሚሰሩ ስራዎች ዙሪያ መግባባት ላይ ተደርሷል።
እንግዲህ በቀጣይ ልንሰራ ያሰብነው አንደኛ የኢኖቬሽን ትግበራውን አጠናክረን የሚጠናቀቅበትን መንገድ ማመቻቸት ነው። ምክንያቱም አሁን ቅድም እንዳልኩት ከፍተኛ የሀብት ክፍተት ስላለበት እዛ ላይ ያለውን የሀብት ክፍተት የሚሞላበትን መንገድ ከሀብት ማሰባሰብ ስራ አንጻር ሰርተን የኢኖቬሽን ትግበራ ላይ የምንሰራቸውን ተግባራት አጠናክረን መቀጠልና የሚጠናቀቅበትን መንገድ ወይም ወደ ቀጣዩ ምዕራፍ የሚሸጋገርበትን መንገድ ማመቻቸት ነው። ሁለተኛ የምንሰራው ስራ በዚህ በሙከራ ጊዜ ትግበራው ላይ የፈጸምናቸው ተግባራት ምን ያህል ውጤታማ ናቸው፣ ምን ያህልስ ደግሞ መስተካከል ያለበት የሚለውን የግምገማ ስራ ወይም የ evaluation ስራ መስራት ነው የምናስበው ማለት ነው። ስለዚህ ያንን ሰርተን ከዛ ደግሞ በሚወጣው የቀጣዩ ምዕራፍ እንዲጠቁም ማድረግ ማለት ነው። በሶስተኛ ደረጃ የምንሰራው አሁን እንግዲህ 2013 የማስፋት ምዕራፉንም ዝግጅት ማድረግ አለብን። ስለዚህ የማስፋት ምዕራፉን ጽንሰ ሀሳብ ሰርተ ሌሎች ክልሎች፣ ሌሎች ከተማ መስተዳድሮች ደግሞ ይህ በዚሁ ፍጥነት መስራት እንዳለባቸው በሚያሳይ መንገድ ከነሱ ጋራም ደግሞ ቀጣይ ውይይቶችንና እነሱም እንደዚሁ እቅድ እያዘጋጁ የሚተገብሩበትንና የሰቆጣ declaration የማስፋት ምዕራፉን የሚፈጽሙበትን መንገድ መስራት ነው። ከዚሁ ጎን ለጎን ግን በፌዴራል ደረጃም ደግሞ ያለውን የሀብት ምደባ ማሳደግ አንዱ እቅዳችን ነው። ምክንያቱም መንግስት ከፍተኛ ቁርጠኝነቱን አሳይቷል። ባለፉት 2 ዓመታት በርካታ ሚሊዮን ሀብት ተመድቧል። ስለዚህ የማስፋት ምዕራፉንም ደግሞ የሚመጥን ሀብት መመደብ ያስፈልጋል።
የስርዓተ ምግብ መስተካከል የህጻናት የዛሬ ጤንነትና የነገ የሀገራችን ተስፋ በመሆኑ ሁሉም ባለድርሻ አካላት ርብርብ ሊያደርጉ ይገባል እንላለን። ቃል ኪዳናችንን እንጠብቅ። ሰላም።